ሀገራት በዓለም መድረክ ያላቸው ተጽዕኖ እየጎላ በመጣበት በዚህ ወቅት ኢትዮጵያ አፍሪካዊ አንድነትን በማጽናት ተጉዛለች። ከየሀገራት ጋር ያለው ግንኙነት ብሔራዊ ጥቅምን ያማከለ እንዲሆንም በባለፉት ዓመታት ብዙ ተሰርቷል። በበጀት ዓመቱ ሀገር ከ501 በላይ ዓለም አቀፋዊ ጉባኤዎች ላይ በመሳተፍ በመንገዷ የገጠሟትን መሰናክሎች ለመሻገርም ጥራለች። የአፍሪካ ሕብረት ማዕከልነቷንም አስቀጥላ የተደማጭነት ሚናዋን ከፍ በማድረግ ያለፈውን ዓመት አጠናቃ የአዲስ ዓመት ምዕራፍን ጀምራለች። በጀመረችው አዲስ ዓመትም ከባለፉት ዓመታት ተሞክሮ በመውሰድ የዲፕሎማሲ ስራን አጠናክሮ ማስቀጠል ተጠባቂው ስራ ሆኗል። የዲፕሎማሲ ጥቅሞችን ከማስከበር አኳያ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በምን አይነት መርህ ትጓዛለች የሚለውን ምላሽ ሲሰጡ ሉዓላዊነቷን በጠበቀ መልኩ እንደሚሆን ማብራራታቸው ይታወሳል።
ዲፕሎማሲን በሚመለከት የኢትዮጵያ ዲፕሎማሲ መለያ ነጻነት፣ እኩልነት እና ፍትሃዊነት ነው። ይሄ ከመንግስት መንግስት ከዘመን ዘመን አይቀየርም። ለነጻነት ቀናኢ፣ ለእኩልነት፣ ለፍትሃዊነት መርሃችን ነው። ሁለተኛው የአፍሪካ ችግሮች በአፍሪካ መፍትሄ ሊበጅላቸው ይችላል የሚል እምነት አፍሪካውያን በሙሉ አላቸው። እኛ የጸና እምነት አለን በዚህ ጉዳይ። ሶስተኛ በርካታ ችግሮች አሉ፣ ግን በጋራ አሸናፊ የምንሆንበት win win approach፣ win win solution መፍጠር ያስፈልጋል። አንዱ አሸናፊ ሌላው ተሸናፊ ከሆነ አያዋጣም የሚል መርህ አለን። በዚህ ምክንያት አንዳንዴ ከፍ አንዳንዴ ዝቅ ሲል የቆየ ነገር አለ። የሆነ ሆኖ የእኛን ጎረቤቶች በሚመለከት ከኤርትራ፣ ከጅቡቲ፣ ከሶማሌ፣ ከኬንያ፣ ከ South Sudan፣ ከሱዳንም ጭምር ባለፉት 3 ወራት መልካም የሚባል ግንኙነት ለመፍጠር ጥረት ተደርጓል። ውጤትም ጥሩ ነው።
በባለፈው ዓመት 37ኛው የአፍሪካ ህብረት የመሪዎች ጉባኤን በተሳካ ሁኔታ በማዘጋጀት ዓመቱን ያሳለፈችው ኢትዮጵያም ከጎረቤቶቿ ጋር ያላትን ግንኙነትም የጋራ ጥቅምን ባከበረ መልኩ ያሳለፈችበት ነበር። የሁለትዮሽ ግንኙነቶች ስብሰባዎችም የተካሄዱበት ዓመቱ በቱሪዝም፣ በትምህርት፣ በትራንስፖርት ብሎም በዘርፈ ብዙ ጉዳዮች ስምምነቶች ተደርገውበታል። ምን አይነት ስኬቶች ተገኙ? የተሰሩ ስራዎችስ ምን ነበሩ? የሚለውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በ2016 ዓ.ም ማብቂያ ወቅት መናገራቸውም አይዘነጋም።
በአፍሪካ ህብረት የሰላምና ጸጥታ ሁኔታ በምክር ቤት ውስጥ ሀገራችን ንቁ ተሳትፎ ያደረገችበት ነው። በፕሪቶሪያ የሰላም ስምምነት መሰረት ከትጥቅ ማስፈታት ከዚህ ከ DDR ጋር ተያይዞ ለፕሮግራሙ እንዲውል ከአፍሪካ ህብረት የሰላም ፈንድ ወይም Peace Fund ተብሎ የሚጠራው ከዛ የ1 ሚሊዮን የአሜሪካ ዶላር ለዚሁ ትግበራ ድጋፍ የተገኘበት ነበረ። እንደዚሁም የአፍሪካ የንግድ ቀጠና የ African Continental Free Trade Agreement ዘንድሮ አገራችን ስምምነቱን አጽድቃ ወደ ተግባር ለመግባት ስምምነቱን በቅድሚያ በአፍሪካ ህብረት የንግድ ሚኒስትሮች የ Council of Ministers በኩል ተቀባይነት እንዲያገኝ ስራዎች ተሰርተዋል። በመቀጠል በአፍሪካ ህብረት የመሪዎች ጉባኤ ላይ እንዲጸድቁ ተደርጎ ወደ ስራ ለመግባት የሚያስችሉ ስራዎች ተከናውነዋል ማለት ነው። ትልቅ ኮንፈረንሶችን በሀገራችን ውስጥ እንዲካሄዱ ከማድረግ አኳያ በአፍሪካ ህብረት ማዕቀፍ የሚዘጋጁ እንደምታውቋቸው በርካታ ስብሰባዎች አሉ። በዚህ ረገድ በቅርቡ የህብረቱ የአፍሪካ ከተሞች ኮንፈረንስ Africa Urban Forum ስብሰባ በከተማችን የሚካሄድ ይሆናል። ይህንን ስብሰባ ወደ ሀገራችን ለማምጣት እንግዲህ ዲፕሎማቶቻችን ጠንካራ ስራ ሰርተው ያስገኙት ውጤት ነው።
የዲፕሎማሲ ስራ ውጤቱ የሚለካው ብሔራዊ ጥቅምን በማስከበር ነው። በዓለም አቀፍና በቀጠናዊ መድረኮች ተሰሚነትን በመጨመር ኢትዮጵያ በአዲሱ ዓመት የውስጥ አንድነቶችን ይበልጥ በማጠናከር የውጭ ግንኙነቶቿም የተሻለ አፈጻጸም የሚታይባቸው እንዲሆኑ ይጠበቃል። የተጀመሩት ስራዎች ታዲያ በአዲሱ ዓመት በተሻለ ምርታ እንደሚቀጥሉም እሙን ነው።